የኢፌድሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሙና አህመድ እንደተናገሩት የአመራር ትኩረት ማግኘት የጀመረው ከቅርብ ዓመታት ወዲህ ነው። በጎነት የኢትዮጵያ የቆየ ባህል ቢሆንም የበጎ ፈቃደኞች ቁጥር እየጨመረ ሲሆን ስራውም ባህል እየሆነ መጥቷል። በዚህ ዓመት 31 ሚሊዮን ወጣቶች በበጎ ፈቃድ እንደሚሳተፉ ሲጠበቅ ወጣቶች ከማህበረሰቡ ልምድ በመቅሰም ለሌሎችም መልካምነትን እንደሚያስተምሩ ወይዘሮ ሙና ገልጸዋል።
እንግዲህ እንደ ሀገር የበጎ ፍቃድ አገልግሎት ረዘም ያለ ታሪክ ያለው ቢሆንም ነገር ግን የአመራር ትኩረት ያገኘው ሀገራዊ ለውጡን ተከትሎ ነው ማለት ነው። ዛሬ ላይ የበጎ ፍቃድ አገልግሎት ስራ ሁሉም የህብረተሰብ ክፍሎች የሚሳተፉበት ተግባር እየሆነ መጥቷል። ክቡራትና ክቡራን፣ የ2017 የክረምት ወራት የበጎ ፍቃድ አገልግሎት ዓላማ ሁሉንም አቅሞች በማቀናጀትና በማስተባበር የበጎ ፍቃድ ስራ ውጤታማነትን ለማላቅና ባህል ማድረግ ነው። በሀገር አቀፍ ደረጃ የ2017 ዓ.ም የክረምት ወራት የበጎ ፍቃድ አገልግሎት በወጣቶች 23 ሚሊዮን፣ በሴቶች 8 ሚሊዮን፣ በድምሩ 31 ሚሊዮን ተሳታፊ ይሆናሉ ተብሎ ይጠበቃል።
የደቡብ ኢትዮጵያ ክልል ምክትል ኃላፊና የስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ኃላፊ ዶክተር አበባየው ታደሰ ወጣቶች የለውጡ ባለቤት በመሆናቸው ኢትዮጵያ ይህንን ለበጎ ተግባር መጠቀም እንዳለባት ገልጸዋል።
በወጣቱ ውስጥ ያለው የለውጥ ፍላጎት የማደግ የመበልጸግ ሊሳካ የሚችለው ወጣቱ በማህበራዊ ህይወት ላይ ተሳትፎ ሲያደርግ ነው። ኢትዮጵያ ደግሞ የወጣት ሀገር ናት። የወጣት ሀገር ከመሆናችን ጋር ተያይዞ ወጣቱን እንደሚገባ ጊዜውን፣ ጉልበቱን፣ እውቀቱን ለመልካም ነገር ማዋል እንደሚያስፈልግ፣ በዚህ ደግሞ የመጡ እጅግ አመርቂ የሆኑ ውጤቶች በሀገር ደረጃ የተመዘገቡ፣ ክልላችን ባለፉት ዓመታት እየሰራቸው ያሉ በሀገር ደረጃ ተመዝነው እውቅና የተሰጣቸው በርካታ ተግባሮች አሉ።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ኦላዶ ኦሌ የበጎ ፈቃድ አገልግሎት ጠንካራ ማህበረሰብ ለመገንባት፣ የተሻለ ነገር ለመፍጠርና ማህበረሰብን ከችግር ለማውጣት አስተዋጽኦ እንዳለው አብራርተዋል።
ባለፉት የለውጥ ዓመታት የወጣቶች የበጎ ፍቃድ አገልግሎት ከጊዜ ወደ ጊዜ በእጅጉ እየጎለበተና በወጣቶችም ብሎም በማህበረሰቡ ዘንድ እየተለመደ የመጣ ተግባር መሆኑን በመረዳት የሚቻል ሲሆን፣ በዚህም በተሳታፊ ወጣቶች ቁጥር፣ ተጠቃሚ በሆኑ የህብረተሰብ ክፍሎች እንዲሁም አገልግሎቱ በገንዘብ ሲተመን ያለው አፈጻጸም በየዓመቱ እያደገ መምጣቱ ለማየት ይቻላል። በዚህ ረገድ የወጣቶችና ስፖርት ቢሮ ባሳለፍነው የበጀት ዓመት በወጣቶች በጎ ፍቃድ አገልግሎት ተግባር በተለያዩ ዘርፎች በርካታ ውጤቶችንም ሊያሳካ ችሏል።
በዘንድሮ የክረምት ወራት የበጎ ፈቃድ አገልግሎት 2 ሚሊዮን በላይ ወጣቶችን በማሳተፍ ከ4 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ በማድረግ 2 ቢሊዮን ብር ማዳን እንደሚቻል እቅድ ተይዟል። የበጎ አድራጎት ባለድርሻ አካላትና ተጋባዥ እንግዶች የተሳተፉበት የችግኝ ተከላ መርሃ ግብርና የአቅመ ደካማ ቤቶች ግንባታ ማስጀመሪያ ተካሂዷል።